ዴሞክራሲ አስመሳይ አምባገነን መንግስታትን አብዝቶ ይታገሳል። እነሱ እስከተመረጡ ድረስ ብዙ ሚሊዮን ገንዘቦች ፈሰው አስመሳይ ምርጫዎችን በማካሄድ የህዝቡን መምረጥ መብት ያስከበሩ፣ ዲሞክራሲያዊ ስርዓትን ያከበሩ ያስመሰሉ ለሚያወናብዱ ሸፍጠኞች የመጫወቻ ሜዳ ይለቃል። የብዙዎቹ አፍሪካ ሀገራትና የኢትዮጵያ አብነት ይሄ ነው። ዘ ኢኮኖሚስት የሩሲያውን ጠቅላይ ሚኒስትር ቭላዲሚር ፑቲንን አስመሳይ ምርጫ ያካሂዳሉ ሲል ኮንኗቸዋል። ከዚህ በተጨማሪ በዲሞክራሲያዊ ምርጫ ወደ ስልጣን የሚመጡ ቡድኖችም ይሁኑ ግለሰቦች አምባገነኖች ለመሆን የሚያስችል መደላድል እንዲያገኙም ዴሞክራሲ ይፈቅዳል። መሪዎቹ በእነሱ እዝ ስር የሆኑትን የፖሊስና የመከላከያ ሰራዊትን በማግባባትና በመጠቀም ህዝብን እየጨቆኑ ላልተወሰኑ በርካታ ዓመታት በስልጣን ላይ የመቆየት እድል ይሰጣቸዋል። በሌላ በኩል በአብላጫው ህዝብ ይሁንታ በዲሞክራሲያዊ ምርጫ ወደ ስልጣን የሚመጡ ግለሰቦችና ቡድናት ለህዝብ ቃል የገቧቸውን ፖሊሲዎች ተግባራዊነት ወደ ጎን ትተው ራሳቸውን እንዲያገለግሉ ይፈቅዱላቸዋል። ይህን ድርጊት ለማስቀረት የሚቋቋሙት ተቋማትም እንደ ጸረ ሙስና ሲቪክ ማህበራት የመሳሰሉት በእነርሱ የእጅ አዙር ቁጥጥር ስር ስለሆኑ ተጽዕኖዎቻቸው እዚህ ግባ የሚባል አይሆንም። በተለይ ዲሞክራሲያዊ ባህልና ዲሞክራሲያዊ ተቋማት ባልዳበሩባቸው ታዳጊ ሀገራት ይኸው ችግር ጎልቶ የሚስተዋል ይመስላል። ዴሞክራሲ አምባገነን ሲሆን ከባዶ ላይ መዝገን። እውን ዲሞክራሲ ለዚህ ዘመን ትውልድ የሚገባውና የመጨረሻው ወይም ብቸኛው የአስተዳደር ዘይቤ ነውን? ሀገራት ዲሞክራሲያዊ ስርዓት ለመገንባት ታግለው ይህን የህልም ያህል ሊጨብጡት የራቃቸውን ጽንሰ ሐሳብ እውን ማድረግ ተስኗቸው ሲተረማመሱ የምናየው ለምንድን ነው? የዘመኑ ትውልድ ከዲሞክራሲ አስተዳደር የተሻለ ስርዓት ሊሻ ሊገነባ አይገባምን? መጠየቃችንን እንቀጥላለን። ሆኖም በእነዚህ ጥያቄዎች ተጀምሮ በጥያቄዎች በሚጠናቀቅ የፍለጋ ጉዟችን ውስጥ ኢትዮጵያ ማነጻጸሪያችን ልትሆን እንደማትችል እንድትረዱልኝ እፈልጋለሁ። ላም ባልዋለበት ኩበት ለቀማ እንዳይሆንብን። ዘመናዊ የዴሞክራሲ ስርዓት የእድገት ሂደቶች አስቀድሞውኑ እንደምትረዱት በማሰብ የዲሞክራሲን ጥንት አመጣጥና ትርጓሜ በመተንተን አልባዝንም። ከዚያ ይልቅ ዲሞክራሲያዊ አስተዳደር ከአቴናውያን ቀደምት ስልጣኔ መንኮታኮት በኋላ ከተቀበረበት የድንቁርና የመቃብር ጉድጓድ ወጥቶ እንዴት የዘመናዊ ዓለም በተለይም የ20ኛውና 21ኛው ክፍለ ዘመን ትውልዶች ተመራጭ አስተዳደር ዘይቤ ሊሆን እንደበቃ እንድንጠይቅ ፈቃዴ ነው። ከጨለማው ዘመን ከ6 እስከ 13ኛው ክፍለ ዘመናት ጀምሮ በህንድ የታሚልናዱና የቤንጋል ግዛቶች፣ የመካከለኛው ዘመን የጣሊያን የከተማ መንግስታትና በሌሎችም አካባቢዎች ከፊል ዲሞክራሲያዊ ምርጫዎችና አንዳንድ እንቅስቃሴዎች ለዘመናዊ የዲሞክራሲ አስተዳደር መሰረት የጣሉ ቢሆንም ላቅ ያለ እመርታ የታየው ግን ዛሬም ድረስ በሚያገለግለውና በእንግሊዝ ፓርላማ በ1689 እንደ አውሮፓውያን አቆጣጠር የጸደቀው Bill of Rights አማካኝነት ነበር። ይህ Bill of Rights በዜጎች መጠነኛ መብትና ነጻነት ከማጎናጸፉ በተጨማሪ የተወሰነ የጊዜ ገደብ ውስጥ የሚካሄድ ምርጫ እንዲኖር፣ የነገስታቱ ስልጣን እንዲገደብ፣ በፓርላማ ውስጥ ብቻም ቢሆን የመናገር ነጻነት እንዲከበር ፈቅዷል። ዲሞክራሲ ዘመናዊ ዓለም የያዘውን መልክ ከማግኘቱ በፊት በአሜሪካና በፈረንሳይ አብዮቶች ጎልምሶ ዳብሮና በልጽጎ እንደየሀገራቱ ነባራዊ ሁኔታ ተቀያይጦ ተሸራርፎ ብዙ የልውጠተ ቅርጽ ደረጃዎችን አልፎ ዛሬ የምናይለትን ዥጉርጉር መልኮች አግኝቷል። ነገር ግን ከጨለማው ዘመን መንግስት በኋላ በጥልቅ ሃይማኖተኝነት የተተበተቡት ትውልዶች የተሻለ አስተዳደር ስርዓት እንዲናፍቁ ምክንያቱ ምን ነበር? ለዚህ ጥያቄ የሚሆን ይህ ነው የሚባል መልስ ማግኘት ያስቸግራል። ሆኖም ጉዳዩን በጥልቀት ያጠኑት ምሁራን እንደሚሉት ከ16ኛው ክፍለ ዘመን ጀምሮ የተካሄደው የፕሮቴስታንቲዝም እንቅስቃሴ በዘመኑ ለነበሩ ትውልዶች ከመንፈሳዊ አስተውሎት ውጭ ያለውን ዓለም የሚመለከቱበት አዲስ የአመለካከት ነጻነት መፍጠሩ፣ ከተሃድሶ ዘመን መበሰር በኋላ የሰው ልጆች ከሃይማኖት ነጻነት መጎልበት፣ የባህል እንቅስቃሴ፣ የንግድ ዝውውር መጠናከር፣ በዚህም የሰው ልጅ የአኗኗር ሁኔታ መሻሻል በዘመኑ ሰዎች በአንድነት ለጋራ ጉዳይ እንዲመክሩ ውሳኔዎቻቸውንም በድምፅ ብልጫ እንዲያሳርጉ እድሎችን ፈጥሯል። ይህም አዝጋሚ በሆነ ሂደት ሲሻሻል ሲወራረስ ቆይቶ ዘመናዊውን ቅይጥ ዲሞክራሲያዊ አስተዳደር ስርዓት አስገኝቷል። በ1787 እንደ አውሮፓውያን አቆጣጠር የተረቀቀው የአሜሪካ ህገ መንግስት፣ እሱንም ተከትሎ በ1791 የጸደቀው Bill of Rights፣ በ1833 እንግሊዝ የወሰደችው የባሪያ ንግድን የማስቆም እርምጃን የመሳሰሉት ሁሉ በመጎልበቱና በመዳበሩ ቀርፋፋ ጉዞ ያሳለፈባቸው ሂደቶች ናቸው። የሆነስ ሆነና ዲሞክራሲ ዛሬ በ21ኛው ክፍለ ዘመን ለምንገኝ ትውልዶች ሁሉ የሚበጅና የሚገባ ብቸኛው የአስተዳደር ዘይቤ ነውን? የተስተዋሉት የዲሞክራሲ ክፍተቶች። ስለ ዲሞክራሲ ክፍተቶች ስናወራ ትኩረታችን በዓለም ፖለቲካ በዲሞክራሲ ስም ስለሚፈጸሙ አሻጥሮች አይደለም። ይህን ለማድረግ ሺህ ገጾች አይበቁም። ነገር ግን ዲሞክራሲ ቴክኖሎጂ አይደለም፣ ወይም ማንም መንዳት ስለቻለ ብቻ የሚጋልበው ሞተር ብስክሌት አይደለም። ዲሞክራሲ ሂደት ነው። የመቶ ምናልባት የሺህ ዓመታት ሂደት። ዛሬ የዳበረ ዲሞክራሲያዊ ስርዓት አላቸው የሚባሉ ሀገራት በሙሉ ከ200ና 300 ዓመታት በፊት ጀምሮ ዲሞክራሲያዊ መብቶች የሚያጎለብቱ፣ የሚያዳብሩ፣ የሚያስተምሩ የሲቪል ማህበራትና ተቋማት ነበሯቸው። ዶክተር ሃራልድ ዊድራ የተሰኘ አንድ ሊቅ Communism and the Emergence of Democracy በሚል መጽሐፉ ላይ ስለ ዴሞክራሲ ስርዓት በአዝጋሚ ሂደት የሚገነባ ስርዓትነት እንዲህ ይላል። የስልጣኑ ምንጭ ህዝብ ቢሆንም ስልጣኑ የማንም አይደለም። የዲሞክራሲያዊ ስርዓት መሰረቱ ለማንም ያልተገባ በጊዜያዊነት ብቻ የሚሞላ እንጂ ማንም የማይሰየምበት ባዶ ቦታ መያዙ ነው። የስልጣኑ መቀመጫ በዚህ ባዶ ቦታ ላይ ሲሆን ለመደበኛ ለውጥ ክፍት እንደሆነ ይቆያል። የስልጣኑ ምንጭ ህዝብ በሆነበት አግባብ መሪዎች ወደ ስልጣን የሚመጡት በብዙሃኑ ድምፅ ተመርጠው ይሆናል። የዲሞክራሲያዊ ስርዓት መገለጫዎች ነፃ ምርጫ፣ የመናገርና የመደራጀት፣ የመሰብሰብ፣ የመሰለፍ ነፃነት፣ የፕሬስ ነፃነት ወዘተ ሁሉ ቢሆኑም የዲሞክራሲያዊ ስርዓት ተግባራዊ ማጠንጠኛ ግን የብዙሃኑ ድምፅ majority rule መሆኑ ነው። ይህ የድምፅ ብልጫ ስርዓት የብዙሃኑ መንግስት በአናሳዎቹ ላይ እንዲገነባ ያስችላል። የብዙሃኑ ፍላጎት እስከሆነ ድረስ አናሳዎቹን የሚጎዳ ማንኛውም እንቅስቃሴ ህጋዊ ተደርጎ ይወሰዳል። በዚህም መደዴ የብዙሃን የድምፅ ብልጫ አማካኝነት 49% የሀገሪቱ ህዝብ የማይፈልገው፣ የማይቀበለው፣ ያላመነበት፣ ጥቅሙን፣ ክብሩ፣ ህልውናውን፣ ማንነቱን የሚጎዳ ድርጊት 51% ለሚሆኑ ብዙሃን ፍላጎት ሲባል ብቻ ተግባራዊ እንዲሆን ያስችላል። የእንግሊዝን ከአውሮፓ ህብረት መውጣት ሂደት የተፈጠረውን ሁነት ተመልከቱ። ከአውሮፓ ህብረት መውጣትን በተቃወሙትና በደገፉት መካከል ያለው ልዩነት 2 ሚሊዮን ሲሆን ለእነዚህ ጥቂት ግለሰቦች የሀሳብ ብልጫ ሲባል 15 ሚሊዮን ዜጎች የማይፈልጉትን ሀሳብ እንዲጫንባቸው ሆኗል። ምንም እንኳን የዲሞክራሲያዊ እንቅስቃሴዎችን ለማስቆም የተባበሩት መንግስታት ድርጅት ቻርተሩን በ1945 እንደ አውሮፓውያን አቆጣጠር እንዲሁም የዓለም አቀፍ ሰብአዊ መብት ድንጋጌዎቹን ደግሞ በ1948 እንደ አውሮፓውያን አቆጣጠር ያጸደቀ ቢሆንም ሀገራት ለእነዚህ ህጎች ተገዥነታቸው ምንም በመሆኑ ከድንጋጌዎቹ ወዲህ በርካታ የዘር ማጥፋት ሙከራዎች፣ አናሳዎቹን ማፈናቀል፣ የማዋከብ እርምጃዎችን እዚህም እዚያም ለመታዘብ ችለናል። በብሔር ተዋጽኦ በተሞሉና በተፈጥሮ ሀብት በበለጸጉ ሀገራት መካከል የብዙሃኑ ህግና የአናሳዎች መብት ፍጥጫ በእጅጉ የከረረ ነው። ከወዲሁ ትውልዱ ከዚህ የተሻለ የውሳኔ አሰጣጥ ስርዓት የማይገነባ ከሆነ ወደፊት ብዙ ጥፋቶች ልንመለከት እንችላለን። ሌላው የዲሞክራሲ ስርዓት ትልቁ ክፍተት አምባገነኖችን የሚያሰርጉ በርካታ ሽንቁሮችን አቅፎ መያዙ ነው። በቅርቡ በግብፅ ታሪክ በዲሞክራሲያዊ ምርጫ ወደ ስልጣን የመጡትና አሁን ያንቀላፉትን መሐመድ ሙርሲን ወደ ስልጣን ያመጣቸው ንቅናቄ ስሙ ዴሞክራሲ ነበር። በጦር ኃይሉ ጣልቃ ገብነት እስከተገፈተሩበት ቅጽበት ድረስ ሙርሲ የብዙሃኑን ድምፅ በመጠቀም ሁሉንም ስልጣን ለእሳቸውና ለፓርቲያቸው ጠቅልለው አናሳዎቹን ለመጨቆን ማቆብቆባቸው ታይቷል። ዛሬም ግብፅ ወደ ሌላኛው ወታደራዊ አምባገነን መንግስት እየተንደረደረች ይመስላል። ዲሞክራሲ አስመሳይ አምባገነን መንግስታትን አብዝቶ ይታገሳል። እነሱ እስከተመረጡ ድረስ ብዙ ሚሊዮን ገንዘቦች ፈሰው አስመሳይ ምርጫዎችን በማካሄድ የህዝቡን መምረጥ መብት ያስከበሩ፣ ዲሞክራሲያዊ ስርዓትን ያከበሩ ያስመሰሉ ለሚያወናብዱ ሸፍጠኞች የመጫወቻ ሜዳ ይለቃል። የብዙዎቹ አፍሪካ ሀገራትና የኢትዮጵያ አብነት ይሄ ነው። ዘ ኢኮኖሚስት የሩሲያውን ጠቅላይ ሚኒስትር ቭላዲሚር ፑቲንን አስመሳይ ምርጫ ያካሂዳሉ ሲል ኮንኗቸዋል። ከዚህ በተጨማሪ በዲሞክራሲያዊ ምርጫ ወደ ስልጣን የሚመጡ ቡድኖችም ይሁኑ ግለሰቦች አምባገነኖች ለመሆን የሚያስችል መደላድል እንዲያገኙም ዴሞክራሲ ይፈቅዳል። መሪዎቹ በእነሱ እዝ ስር የሆኑትን የፖሊስና የመከላከያ ሰራዊትን በማግባባትና በመጠቀም ህዝብን እየጨቆኑ ላልተወሰኑ በርካታ ዓመታት በስልጣን ላይ የመቆየት እድል ይሰጣቸዋል። በሌላ በኩል በአብላጫው ህዝብ ይሁንታ በዲሞክራሲያዊ ምርጫ ወደ ስልጣን የሚመጡ ግለሰቦችና ቡድናት ለህዝብ ቃል የገቧቸውን ፖሊሲዎች ተግባራዊነት ወደ ጎን ትተው ራሳቸውን እንዲያገለግሉ ይፈቅዱላቸዋል። ይህን ድርጊት ለማስቀረት የሚቋቋሙት ተቋማትም እንደ ጸረ ሙስና ሲቪክ ማህበራት የመሳሰሉት በእነርሱ የእጅ አዙር ቁጥጥር ስር ስለሆኑ ተጽዕኖዎቻቸው እዚህ ግባ የሚባል አይሆንም። በተለይ ዲሞክራሲያዊ ባህልና ዲሞክራሲያዊ ተቋማት ባልዳበሩባቸው ታዳጊ ሀገራት ይኸው ችግር ጎልቶ የሚስተዋል ይመስላል። ዲሞክራሲያዊ ስርዓት የቱንም ያህል የሰለጠነ የአስተዳደር ዘይቤ ቢሆንም ቀላልና ጥቃቅን የውሳኔ ሀሳቦችን ለመበየን ሳይቀር ረጅም ንትርክና አምባጓሮን ሲያስስ ይስተዋላል። የአሜሪካን የበጀት አብነት ማን ይረሳል? ነገሩ በብዙሃኑ ድምፅ በድምፅ ብልጫ የሚተገበር በመሆኑ የብዙሃኑን ድምፅ ለማግኘትና የራስን ፍላጎት በሌሎቹ ላይ ለመተግበር በሚደረገው ትንቅንቅ በትንቅንቁ ሂደት የሚጣሉ ቀይ መስመሮች ብዙ የብዙ ብዙ ናቸው። ይህ ሁሉ ቢቀር እንኳን ዲሞክራሲ ከሀገር ወዳዶችና ሀቀኞች ይልቅ አጭበርባሪዎችና ጮሌዎች ወደ ስልጣን እንዲመጡ የሚፈቅድ ስርዓት እንደሆነ ይታያል። ዲሞክራሲ የተማሩትና የሰለጠኑት የህዝብ አባላት ብቻ በእውቀትና ብልጠት የሚነጠቁት የአስተዳደር ስርዓት ነው። አሜሪካዊ ፖለቲከኛ ዲፕሎማት ጄምስ ማዲሰን እንዲህ ይላል። የዲሞክራሲ ሂደቶች የጠብ፣ የብጥብጥና ሁካታ ድምቀቶችና ሞገሶች ሆነው አሳልፈዋል። ከግለሰቦች የደህንነትና የሀብት መብት ጋር አብረው እንደማይሄዱም ታይቷል። በአጠቃላይ ህልውናቸው የማጠሩን ያህልም በውድቀታቸው አውዳሚ ሆነዋል። በተለያዩ የዓለም ማዕዘናት የተሻለ ዲሞክራሲያዊ ስርዓትን ለመገንባት ሲባል ብቻ ብዙ ሺህ ህዝቦች እልፍ መስዋዕቶችን ይከፍላሉ። ሆኖም በከፍተኛ ጥረትና ውድመት ሊገነቡት የታገሉለት የዲሞክራሲ ስርዓት በክሽፈቱም ሌሎች ዘግናኝ ጥፋቶች ይፈጸሙበታል። ዲሞክራሲ የጠብ፣ የክርክር፣ የመነቋቆር ግርማ መሆኑን ያህል የሀሳብ ልዩነትን የማስተናገድ ህብር ያው ስርዓት መሆኑ የማይካድ ሀቅ ነው። በአቴናውያን የስልጣኔ ዘመናት የስፓርታ ሰዎች በሚከራከሩበት ጉዳይ ላይ የመጨረሻውን እልባት የሚያገኙለት በድጋፍና በተቃውሞ ጎራ ያሉት ሁሉ እንዲጮሁ በማድረግ ሲሆን፣ የበለጠ መጮህ የቻለው ወይም ድምፁ ጎልቶ የተሰማው አካል ተቀባይነትን እንዲያገኝ ይደረጋል። አርስቶትል ይህን የስፓርታ ሰዎችን አድራጎት ከአቴናውያኑ ጋር በማነጻጸር የልጆች ጨዋታ ሲል ተሳልቆባቸዋል። ግን ዛሬስ በስፓርታ ሰዎች የልጅ ተግባር ላይ ለመሳለቅ የሚያስችል የሞራል ልዕልና ላይ ደርሰናል እንዴ? የምትወረርን፣ የምትገነጠልን፣ የምትፈናቀልን አንዲት ግዛትና የግዛቷን ነዋሪዎች የሚመለከቱ ጉዳዮች ላይ ለመምከር የእሳቱ ወላፈን ጫፋቸውን የማይነካቸው ብዙ ሰዓታቸውን ወንበር ላይ ተቀምጠው በእንቅልፍ በሚያሳልፉ የፓርላማ አባላት ግዴለሽ የእጅ ብልጫ እንዲወሰን ማድረግ ከስፓርታ ዘመን ብዙም እንዳራቀን የሚያመለክተን ነው። ለዚያውም የጉዳዩ አካላት ቀጥተኛ ተሳትፎ ባላደረጉበትና ድምፅ እንዲሰጡ የሚያግባቡ የሚያባብሉ ባሉበት አግባብ ስፓርታን መናቅ ነገሩን አስቂኝ ያደርግብናል። እዚህ ላይ የዓለም አቀፉን የእግር ኳስ ማህበር ፊፋ አብነት ማንሳት እንችላለን። የአዘጋጅ ሀገርን ለመምረጥ በሚደረግ ሂደት ለውድድር የቀረቡ ሀገራት ድምፅ የመስጠት ስልጣን ያላቸውን ግለሰቦች እየተናጠቁ በጥቅም ሲያግባቡ፣ ሲያሽቆጠቁጡ ይታያል። የቱንም ያህል የዳበረ ዲሞክራሲያዊ ባህል ያላቸው ሀገሮች ከዚህ በጠለቀና በረቀቀ ቴክኒክ በፖለቲካው መድረክ ብዙ መልኮች ያሏቸው ማግባባቶችና ሸፍጦች ያደርጋሉ። ዲሞክራሲ እነዚህንም ይታገሳል። ዲሞክራሲ በልቅ የግለሰብ ነጻነት አማካኝነት ትውልድን የሚያቆሽሹ ብዙ ጋጠወጥ ልማዶችና ባህሎች እንዲስፋፉ፣ እንዲዳብሩ በመርሆቹ አማካኝነት ቀና ፍላጎት አለው። ዲሞክራሲ ብዙ በዚህ ጽሑፍ ተዘርዝረው የማያልቁ የባህል ብረዛ መንገዶች አሉት። ዲሞክራሲ የቱንም ያህል የ21ኛው ክፍለ ዘመን አሸናፊና ምጡቅ የአስተዳደር ዘይቤ ቢሆንም የምዕራባውያንና የአሜሪካ የእጅ አዙር የቅኝ ግዛት ዘዴ እንደሆነ መጠርጠርስ ስህተት ይሆን እንዴ? በሌላ በኩል ዴሞክራሲ ኢኮኖሚያዊ ጉዳዮች የሚያስተናግድበት መንገድ የቱንም ያህል ቀርፋፋ ቢሆንም እንኳ ለሰብአዊ ልማት በነጻነት የማሰብ፣ የመናገር፣ የመጻፍ፣ የመደራጀት ወዘተ የሚሰጠው ግምት ከፍ ያለ በመሆኑ አጥብቀን እንድንፈልገው ያደርገናል። የሰው ልጅ ትልቁ ክብሩ በነጻነት መናገሩ፣ ማሰቡ፣ መመራመሩ ነው። ከገነትስ የተባረረው በዚህ ሰበብ አይደለምን? ነገር ግን ብዙዎች ዲሞክራሲ ለዘመናዊ ዓለም ሲባል በሚገባና በልኩ የተሰፋና የላቀ አስተዳደር ዘይቤ እንደሆነ አድርገው ያስባሉ። ዲሞክራሲ በተለይ በሶስተኛው ዓለም የሚሰጠው ግምትና መሬት ላይ የሚታየው የእውነታ ልዩነቱ የትየለሌ ነው። ዲሞክራሲ ገና እንጭጭ ነው፣ ጮርቃ፣ የዲሞክራሲ ስርዓት መገለጫ አድርጋ ራሷን ያቀረበችው አሜሪካ እንኳ የጥቁሮችንና የነጮችን እኩልነት ከተቀበለች ገና 50 ዓመት መሆኑ ነው። ሆኖም ዛሬም ሙሉ በሙሉ የቆዳ ቀለም ልዩነት አለመቆሙ በገሃድ የሚታይ እውነት ነው። ዲሞክራሲ ከዚህ በላይ ብዙ እንዲሻሻል፣ እንዲጎለብት ሊሰራበት፣ የውሳኔ አሰጣጥ መንገዶቹም ሊቀየሩ ያስፈልጋል። ዲሞክራሲ ዛሬ ዓለም ከጫፍ እስከ ጫፍ የምትታመስባቸውን የውስጥ ችግሮችና ጦርነቶችን እንድትቀርፍ እንዲያግዛት ሊያድግ ሊበለጽግ ግድ ይላል። ከባዶ ላይ መዝገን ስብስብ መጣጥፎች ከያዕቆብ ብርሃኑ።